بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. ኢንሻአላህ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የአላህ ፍቃድ ከሆነ ዛሬ 52ኛውን ሐዲስ ነው የምናብራራው። ይህ ሐዲስ እናታችን አኢሻ ረዲየላሁ ዐንሃ ወአርዳሃ በትላንትናው ደርሳችን ስለሳቸው ማንነት የተወሰነ ለማለት ሞክረናል። እንግዲህ እኚህ ታላቅ እናታችን አኢሻ ቢንት አቡበክር ስዲቅ ረዲየላሁ ዐንሃ ወአን ሰሓበቲ አጅመዒን ናቸው። እንግዲህ ይህንን ሐዲስ የሚያስተላልፉልን። በዚህ ሐዲስ እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ። ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ አሉ። እጅጉን በጣም አጭር የሆነ ሐዲስ፣ ነገር ግን የሚያስተላልፈው መልእክት፣ ነገር ግን የሚያስጨብጠው ቁም ነገር እጅጉን ከፍተኛና የገዘፈ የሆነ ነው። ነዓም፣ አሐቡ ልአዕማል ኢለላህ፣ አላሁ ስብሓነሁ ወተዓላ ዘንዳ የበለጠ ተወዳጅ የሆነ ስራ ብሎ ማለት አሉ ረሱል ዓለይሂ ሰላቱ ወሰላም። አሐቡ ልአዕማሊ ኢለላህ፣ አላህ ዘንዳ የበለጠ የተወደደ የሆነ ስራ ብሎ ማለት አድወሙሃ ወኢን ቀለ፣ እንደው ያነሰ እንኳን ቢሆን ትንሽ እንኳን ቢሆን የዘወተረ የሆነ የጸና የሆነ ስራ ነው አላህ ዘንዳ የበለጠ የሚወደደው። ማለትም ሰውየው ዛሬ ሰርቶት ነገ የሚተወው፣ ትላንት ሰርቶት ዛሬ የተወው፣ ወይ ደግሞ ጠዋት እየሰራ ሌላ ጊዜ ደግሞ የሚተወው አይነት ስራ ሳይሆን በቃ ትንሽ እንኳን ብትሆን ሁሌ አዘውትሮ የሚሰራው የሆነ ስራ አላሁ ስብሓነሁ ወተዓላ ዘንዳ እጅጉን በከፍተኛ መልኩ ተወዳጅ ይሆናል። አላሁ ስብሓነሁ ወተዓላ እጅጉን አዛኝ፣ እጅጉን ሩህሩህ የሆነ ትልቅ የሆነ ጌታ ነው። ከዚህ ከረሱል ዓለይሂ ሰላቱ ወሰላም ኡማ ከፍጡራኖቹ በአጠቃላይ ጭንቀትን፣ ችግርን፣ ስቃይን፣ መከራን በአጠቃላይ አስወግዷል። አላሁ ስብሓነሁ ወተዓላ እኛ እርሱን በምናመልክበት ወቅት እንድንቸገር እንድንሰቃይ አይፈልግም። እናም ለምን ብዙ አልሰራህም አይደለም አላህ የሚለው፣ ለምን ትንሽ እንኳን ሆኖ ያን ስራ ላይ ለምን ዘውታሪ አትሆንበትም ነው የዚህ ሐዲስ ምክር። አላሁ ስብሓነሁ ወተዓላ ከእዝነቱ ብዙ ነገሮችን ለኛ ገር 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 አድርጎልናል፣ አግራርቶልናል። ሱብሓነላህ። ከእርሱ ከአላሁ ስብሓነሁ ወተዓላ እዝነቶች አንዱ ይህ ሐዲስ የሚሰጠው ትምህርት ይገኝበታል። አንዳንድ ሰዎች ነፍስያቸውን አስቸግረው አስጨንቀው ደክመው ራሳቸውን እየጎዱ አላሁ ስብሓነሁ ወተዓላን የሚገዙ አሉ። የሚያከሩ የሚያጠብቁ፣ አላሁ ስብሓነሁ ወተዓላ ነገሮችን ገር አድርጓቸው ሲያበቃ፣ አላሁ ስብሓነሁ ወተዓላ ነገሮችን አቅሏቸው ሲያበቃ እነሱ ካላጠበቅ ነው የሚሉ አይነት ሰዎች አሉ። እንዲህ አይነት ሰዎች በራሳቸውን እንዲያዝኑ ረጋ እንዲሉ አላህ ይመክራል። እንظሩ፣ አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ሶስት አይነት ሰዎች መጥተው ምንድን ነበር ያሉት? ስለ ረሱል ዓለይሂ ሰላቱ ወሰላም ስራ ጠየቁ። ሌሊት ላይ ሌሊት ቆመው ነው የሚያድሩት። አሃ፣ አንዱ ምን አለ? የረሱል ዓለይሂ ሰላቱ ወሰላም ሌሊት ቆመው የሚያድሩ ከሆነ የሚሰግዱ ከሆነ እኔ ከዛሬ ጀምሮ እንቅልፍ የሚባል አልተኛም ሌሊት ላይ አለ።
አንደኛው ደግሞ ጭራሽ አላገባም አለ። ሌላኛው ደግሞ ምን አለ? አይ እኔ ከዛሬ ጀምሮ አልበላም፣ ቀኑን በቀኑ ክፍለ ጊዜ ሁሌም ጾመኛ ነኝ አለ። ሁሌም ጾመኛ፣ ሁሌም ተመልከቱ። ዲን እንደዚህ አይደለም። ሴቶች ሴት ሚስት አላገባም፣ ሌሊቱን አልተኛም። ላ ቁም ነገሩ ምንድን ነው? አንተ ነገ ትተዋለህ። ቀኑን ሙሉ ሁሌ ጾማለሁ የምትል ከሆነ፣ ሁሌ ሌሊት ቆማለሁ የምትል ከሆነ፣ ሁሌ አላገባም የምትል ከሆነ አንድ ቀን ይመጣል ያቺ ሀሳብ ትቀየራለች። ከዛ በኋላ እርግፍ አድርገህ ትተዋለህ። ይህ አይደለም ትልቁና ዋነኛው ቁም ነገር። ትንሽም ቢሆን የምትችል ከሆነ ሰኞና ሐሙስን ጹም፣ ወይ በወር 3 ቀን ጹም። ግልጽ ነው። እንደዚሁ ደግሞ ሌሊት ላይ ረክዓቴን አራት እንደዚህ ያልክ ራስን እያለማመድክ ረሱል ዓለይሂ ሰላቱ ወሰላም 11 ይሰግዱ ነበር። ከዚህ በፊት ደግሞ አልፎ ተርፎ አንድ ሶስተኛው ሲቀር ነበር የሚሰግዱ ሌሊቱን። በዛ ሰዓት ተነስተህ መስገድ፣ ሌሊቱን ሙሉ ካልሰገድኩኝ ማለት የለብንም። ይሄን የሰሙ ጊዜ ረሱል ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት? አማ ወላሂ ኢኒ ለአኽሻኩም ሊላህ ወአትቃኩም ለሁ። እወቁ አሉ ረሱል ዓለይሂ ሰላቱ ወሰላም፣ እኔ ከእናንተ የበለጠ አላህን ፈሪያችሁ ነኝ፣ የበለጠ አላሁ ስብሓነሁ ወተዓላ የምጠነቀቅ ነኝ። ነገር ግን አሉ ላኪኒ አሱሙ ኡፍጢር፣ እጾማለሁኝ አፈጥራለሁኝ አሉ። ወኡሰሊ ወአርቁድ፣ እንደዚሁ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም ሌሊት ክፍለ ጊዜ እሰግዳለሁኝ እንዲሁ ደግሞ አረፍ እምላለሁኝ አሉ። ወአተዘወጁ ኒሳ፣ ሴቶችንም አገባለሁኝ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ፈለግ ያፈነገጠ የሆነ ሰው እርሱ ከኔ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። ሀከዛ እንዲህ ነው መሆን ያለበት ነው። የምትችለውን ያህል አድርግ፣ ነፍስህን አታስገድዳት። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ነፍስ ከምትችለው በላይ አላሁ ስብሓነሁ ወተዓላ አያስገድዳትም አበደን በጭራሽ። ኢዘን እኛ ስራ ስንሰራ ራሳችንን ማስጨነቅ የለብንም፣ ራሳችንን መጉዳት የለብንም። አላህ ለእኛ አዛኝ ነው። ከኛ የበለጠ ስለኛ አላህ ያውቃል። የምንችለውን ያህል ሰርተን በዛ ስራ ላይ መጽናት ነው። አንድ ጊዜ እንደምናውቀው ዘይነብ ቢንት ጀሕሽ ረዲየላሁ ዐንሃ ወአርዳሃ እቤቷ ውስጥ ገመድ አስረው እሳቸው ከራሳቸው ጋር ያስሩታል። ሌሊት ቆመው ይሰግዳሉ። እንደው እንቅልፍ መጥቶ ሳብ ቢያደርጋቸው ወደ መሬት ቢያንገላጁ ያ ገመድ ያዝ ሲያደርጋቸው እንግዲህ ከእንቅልፋቸው ነቃ ይሉና ሰላት ይቀጥላሉ። እንግዲህ እንዳይተኙ ያ ገመድ እንዲይዛቸው ነው። እና ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ያንን ገመድ አዩት። ፈየቁሉ ያን ያዩት ጊዜ ምን አሉ? ምንድን ነው አሉ። ምንድን ነው? አይ ይሄማ ዘይነብ ሌሊት ስትሰግድ እንቅልፍ እንዳይወስዳት ራሷን አስራ የምታቆይበት ነው እና እንደው በምተኛበት ጊዜ ገመዱ ሳብ ሲያደርጋት እንድትነቃ ትፈልጎ አርጋ ያደረገችው ነው። አዎ ፍቱት አሉ ረሱል፣ ፍቱ አስወግዱ አሉ ረሱል ዓለይሂ ሰላቱ ወሰላም፣ አስወግዱ። ሊዩሰሊ አሐዱኩም ማዳመ ነሺጠን፣ ከእናንተ አንዳችሁ ነሺጥ እስከሆነ ድረስ በቃ ምንድነው ነቃ እስካለ ድረስና ለሰላቱ ፍቃደኛ ሰውነቱ ዝግጁ እስከሆነ ድረስ ይስገዳሉ ረሱል ዓለይሂ ሰላቱ ወሰላም። ከደከመውስ ካልቻለስ እንቅልፍ ከመጣስ ሰውነቱ ከዛለስ ወልየትሩክ الصلاة ኢዛ ፈትር፣ የደከመው ደግሞ የሆነ እንደሆነ ሰላቱን ያቁማል። ላ ቱከሊፉ አንፉሰኩም ሚን አልዒባደቲ ኢላ ማ ቱጢቁን፣ ከዒባዳ ነፍሶቻችሁን የምትችሉትን እንጂ አታስገድዷት። ፈኢነ አላህ ላ ዩሒቡ الዒባደተ ሚን አልመለል፣ ሰዎች ስልቹ ሆነው የሚሰግዱት ደክመው የሚሰግዱትን ዒባዳ አላህ እኮ አይፈልግም። እንዲሁም ደግሞ ቸር የሆነን ምንዳንም አይመነዳበትም አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ እንግዲህ ኢዘን ምንድነው አንተ ካንተ የሚፈልገው ራስህን አስጨንቀ ራስህን ጎድተ ራስህን በቃ ተጭነህ ብዙ ስራ የሆነ ቀን ሰርተ ሌላ ቀን መተው ሳይሆን ነሻጣ ኖሮህ ደስተኛ ሆነህ ቀልብህ ረጋ ብሎ ደስተኛ ሆኖ ፈካ ብለህ ለምን ትንሽ አትሆንም? ትንሽ አትሆንም? ዘወትር የምትሰግዳት ዘወትር የምትሰራት መልካም ስራ ናት። አላሁ ስብሓነሁ ወተዓላ ዘንዳም እጅጉን ተወዳጅ ይሆን።
እጅጉን ተወዳጅ የሆነው እንጂ ራሳችንን ፈጽሞ እንድንጎዳ አላሁ ስብሓነሁ ወተዓላ አልፈቀደልንም። አላህ ዘንዳ በጣም ተወዳጅ ስራ ብሎ ማለት፣ በጣም ተፈላጊ ስራ ብሎ ማለት፣ አላህ ብዙ አጅር የሚመነዳበት የትኛው ስራ ነው ከተባለ እስከ ስራው ብዛት ሳይሆን የስራው ጥራት፣ የስራው ዘውታሪነት ነው ከኛ የሚፈለግ። ግልጽ ነው። ዘውታሪ የሆነ ስራ አላህ ዘንዳ በጣም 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 ተወዳጅ እንደሆነ ነው ረሱል ዓለይሂ ሰላቱ ወሰላም የሚናገሩት። ይህንና ይህንን መሰል ሐዲሶች ወይም ደግሞ እንዲህ አይነት መልእክት የሚያስተላልፉ ነቢያዊ ሐዲሶች ረሱል ዓለይሂ ሰላቱ ወሰላም በርካታ አስተላልፈውልናል። ለምንድን ነው ታዲያ ይሄ እንደው ትንሽ እንኳን ብትሆን ያችን ስራ አብስተን እንድንሰራ ነው። ከዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ካስተላለፉት ሐዲስ የምንረዳቸው በርካታ ቁም ነገሮች አሉ። አንደኛ ረሱል ዓለይሂ ሰላቱ ወሰላም በዚህ ኡማ ላይ ያላቸው ራሕመት፣ ያላቸው እዝነት፣ ያላቸው ርህራሄ እጅጉን ጥግ የደረሰ እንደሆነ ነው። ራሳችሁን አታስጨንቁ፣ ራሳችሁን አትጉዱ፣ ብዙ ካልሰራሁኝ ብለህ ራስን እንትን አትበል፣ አትጉዳ። ነገር ግን ትንሽም ቢሆን ስራና በዛ ላይ ዘውታሪ የሆነበት ነው ረሱል ዓለይሂ ሰላቱ ወሰላም። ዲናችን ሰዎችን ሊጎዳ፣ ሰዎችን ሊያስጨንቅ፣ ሰዎችን ምን እንዲሆኑ ህይወታቸው እጅጉን የድካም እንዲሆን ፈጽሞ አይፈልግም። ለዚህም አልመጣምና ዲናችን ከጭንቀት የነጻ፣ ዲናችን ራስን ከማስገደድ፣ ራስን ጭንቀት ውስጥ ከመክታት የጸዳና የራቀ ነው፣ የራቀ ነው። ነዓም። እንደዚሁ ደግሞ ስራን ከዚህ የምንረዳው ምንድን ነው? ስራ ትንሽ እንኳን ቢሆን ለምን ትንሽ አይሆንም? ያን ስራ መናቅ እንደሌለብንና ከያዝነው በኋላ ሙጭጭ ብለን አዘውትረን መስራት እንዳለብን፣ አዘውትረን መስራት። ትላንትና ምን አለን? በትላንትናው ሐዲሳችን የምንሰራው ስራ አላህና ረሱል ዓለይሂ ሰላቱ ወሰላም ያዘዙት መሆን አለበት አለን። በቃ እነሱ ያዘዙት፣ እነሱ ስሩ ያሉት፣ ረሱል ዓለይሂ ሰላቱ ወሰላም የፈጸሙት፣ ያመላከቱት፣ የጠቆሙት ይሁን እንጂ ለምን ትንሽ አይሆንም? እሷን ይዘን ሙጭጭ ብለን የምንዘወትር የሆነ እንደሆነ ይሄ ትልቅ የሆነ ምንዳ የሚያስገኝ ነው። እናም ረሱል ዓለይሂ ሰላቱ ወሰላም ወይም ዲናችን በጥቅሉ መልካም ስራን መስራት እንዳለብን ይመክራል። ያ መልካም ስራ ግዙፍ መሆኑ አይደለም ትልቁና ዋነኛው ቁም ነገር። ነገር ግን እንኳን ለምን ትንሽ አይሆንም፣ ያንን ይዘን መጽናት እንዳለብን ከዚሁ ሐዲስ የምንረዳው ይሆናል ማለት ነው። እንደዚሁ ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ የሚወደው ከኛ የሚፈልገው ነሻጣ ኖሮን በቃ ደስተኛ ሆነን የምንሰራው ስራ ነው እንጂ ራሳችንን አስገድተን ተጭኖን በጣም ደካክመን በጣም ተወጥረን የምንሰራው ስራ ይሄ አላህ ዘንዳ ተወዳጅ እንዳልሆነ ከዚህ ሐዲስ የምንወስደው ሌላኛው ቁም ነገር ነው። ሌላኛው ቁም ነገር ነው። ኢዘን አሕበቲ ፊላህ፣ አሕበቲ ፊላህ፣ ከዚህ ደርሳችን ከዚህ ሐዲስ ትንሽ ቢሆንም የምንረዳው ብዙ ቁም ነገር አለና ስራን በምንሰራበት ጊዜ አዘውትረው ከሚሰሩ፣ መልካም ስራዎችን አዘውትረው ከሚሰሩ ባሮች ለመሆን እንሞክር። ለምን አላሁ ስብሓነሁ ወተዓላ ተወዳጅ ስራ ብሎ ማለት ትንሽም እንኳን ብትሆን ለምን ጥቂት አትሆንም? አብስተን የምንሰራው ስራ ነው። አብስተን የምንሰራው ስራ ነው። እንግዲህ መዘውተር በአንድ ስራ ላይ ያኔ ዘውትሮ መገኘት መልካም ስራ ላይ ያ ስራ ሰውየው ችግሮች እንኳን ቢያጋጥሙት፣ ህመም ቢያጋጥመው፣ ሞት ቢመጣ እንኳን አላህ ያን ስራ እንደሚሰራ አድርጎ ሊቆጥርለት ስለሚችል በዚህ ላይ ብርቱዎች መሆን አለብን ነው። አላሁ ስብሓነሁ ወተዓላ እንግዲህ መልካም ስራዎችን ሲሰሩ እንግዲህ መጥነው በአቅማቸው የሚሰሩና ያንን ስራ ይዘው ደግሞ ሙጥኝ የሚሉ አዘውትረው ከሚሰሩ ባሮቹ አላህ ያድርገን። የምንሰራቸውን ስራዎች አላሁ ስብሓነሁ ወተዓላ ከሚወድላቸው ባሮቹም አላህ ያድርገን። هذا والله أعلم، والسلام عليكم ورحمة الله وبركاته.